የአማራ ክልል ግብርና ቢሮ የአፈር ማዳበሪያ ዋጋ በእጥፍ መጨመር የአርሶ አደሩ ማዳበሪያ የመጠቀም ፍላጎቱ እንዳይቀንስ ማስገንዘብ እንደሚጠይቅ አሳውቋል።
ቢሮው አክሎም በአሁኑ ወቅት በክልሉ የምርት ዋጋ መቀነስ እንደሚስተዋል፣ ነገር ግን በሌላ በኩል የአፈር ማዳበሪያ ዋጋ መጨመር በአርሶ አደሩ ዘንድ ስጋት መፍጠሩን የገለጸ ሲሆን፣ ለክልሉ ባለፈው ዓመት ከቀረበለት ማዳበሪያ የዘንድሮ የ1 ሚሊዮን ኩንታል ብልጫ እንዳለውም ጠቁሟል።
ሪፖርተራችን ፍስሐ ደሳለኝ የክልሉ ግብርና ቢሮ አነጋግሮ ተጨማሪ ዝርዝር መረጃ አሰናድቷል። ወደዛው እንለፍ።
በግጭት ውስጥ ያለው የአማራ ክልል ባለፈው 2016-17 የምርት ዓመት 7.7 ሚሊዮን ኩንታል የአፈር ማዳበሪያ የቀረበለት ሲሆን ከዚህ ውስጥ 7.2 ሚሊዮን ኩንታሉን መጠቀሙን የክልሉ ግብርና ቢሮ መረጃ ያሳያል። የአፈር ማዳበሪያ ስርጭቱ በተለይም የጸጥታ ችግር በነበረባቸው የክልሉ አካባቢዎች በጸጥታ አካላት እጀባ ጭምር የተከናወነ ሲሆን የአርሶ አደሩ የአፈር ማዳበሪያ ግብዓት እንዲሁም የምርጥ ዘር የመጠቀም ፍላጎቱ ከፍተኛ ነበር ተብሏል። ይህም በመሆኑ በመኸር የምርት ወቅት 169 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ በተሰራው የቅድመ ምርት ትንበያ መሰረት 170 ሚሊዮን ኩንታል ምርት ይሰበሰባል ተብሎ እንደሚጠበቅ የክልሉ ግብርና ቢሮ ተናግረዋል።
ለስኬቱ ምንጭ ተደርጎ የሚወሰደው የመጀመሪያው ነገር ምቹ የተፈጥሮ ሁኔታ ነበረ። የዝናብ አጀማመሩ ሂደቱና አጨራረሱ ጥሩ ነገር ስለነበረ ይሄ አንዱ ጥሩ ነገር ነው። ሁለተኛው በባለፈው ዓመት እንግዲህ የተሻለ የግብዓት አቅርቦት የነበረበት፣ በአጠቃላይ እንደ አማራ ክልል 7.7 ሚሊዮን ኩንታል ቀርቦ 7.2 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩ የደረሰበት ስለነበረ ይሄ ምርትን ለማሳደግ አግዞናል። የተሻለ የዘር አቅርቦትና ስርጭት ነበረ። የተሻለ የሜካናይዜሽን መሳሪያዎቹን የማቅረብ የመጠቀም ልምድ ነበረ።
የቢሮው ምክትል ኃላፊ አክለውም በ2017-18 የምርት ዓመት እንደባለፈው ተመሳሳይ ዓመት በቂ የአፈር ማዳበሪያ አቅርቦት እንዲኖር ታቅዶ 8.8 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩ ይቀርባል ብለዋል። ለክልሉ አምና ከቀረበው የአፈር ማዳበሪያ ጋር ሲነጻጸር የዘንድሮው የ1.1 ሚሊዮን ኩንታል ብልጫ እንዳለውም ጠቁመዋል።
በዚህ ዓመት ግብ ያስቀመጥነው 8.8 ሚሊዮን ኩንታል የአፈር ማዳበሪያ ለአማራ ክልል ይቀርባል የሚል እቅድ ነው ያለው። ይሄ እቅድ እንግዲህ አንዳንዱ ግዢ የተፈጸመበት፣ ሌላኛው ደግሞ ውል የተያዘበት ነው በፌዴራል መንግስት በኩል ማለት ነው። እስካሁን ድረስ ለክልላችን ወደብ ላይ 2.1 ሚሊዮን ኩንታል ድርሻ አለው ደርሷል። እስካሁን ወደ ክልላችን ተጓጉዞ ወደ 1.3 ሚሊዮን ኩንታል የሚሆን አፈር ማዳበሪያ ገብቷል ማለት ነው።
ይህ በእንዲህ እንዳለ የነዳጅ ዋጋ መጨመር እንዲሁም የማክሮ ኢኮኖሚ ፖሊሲው ማሻሻያን ተከትሎ እንደ ሀገር የማዳበሪያ ዋጋ በእጥፍ መጨመር የአርሶ አደሩ የአፈር ማዳበሪያ የመጠቀም ፍላጎቱ እንዳይቀንስ ማስገንዘብ እንደሚጠይቅ ምክትል ቢሮ ኃላፊው ያምናሉ። በክልሉ የሰብል ምርት ዋጋ መቀነስ ተጽዕኖ እንዳያሳድር አርሶ አደሩን የማስገንዘብ ተግባር በእጅጉ እንደሚጠይቅ አመልክተዋል።
አሁን የዋጋ ለውጥ አለ። ከዋጋ ጋር ተያይዞ አርሶ አደሩን የማስገንዘብ ስራ፣ ከአርሶ አደሩ ሌላ የሚያነሳቸው አሉ። የሰብል ዋጋ መውረድ አለ። ለዛ ገበያ የማመቻቸት ስራ መስራት መቻል ይጠበቅብናል። ተቀናጅተን ቶሎ ማቅረብ መቻል ይጠበቅብናል። ይሄ አጀንዳ ወደ ሌላ እንዳይሸጋገር በጋራ መስራት መቻል ይጠበቅብናል ማለት ነው። ሰው እንዲህ ከሆነ የዚህ ዓመት የአፈር ማዳበሪያ አቅርቦታችንም ያን ያህል የማያሰጋ እንደሆነ አድርጎ መውሰድ ተገቢ ነገር ነው።
የጸጥታ ችግር በሚስተዋልባቸው የክልሉ አካባቢዎች የማዳበሪያ ስርጭቱን በምን መንገድ ለማድረስ ታቅዷል ስንል የጠየቅናቸው ኃላፊው እንዳምነው በጸጥታ አካላት እጀባ ጭምር እንደሚከናወን ጠቁመው አርሶ አደሩም የራሱን ድርሻ ሊወጣ ይገባል ብለዋል።
አፈር ማዳበሪያ አቅርቦት ጉዳይ ምንም አይነት የፖለቲካ አጀንዳ የሌለው የህዝብ ልማት ነው። የሚመጣው የአፈር ማዳበሪያ የማንም አይደለም። የዚህ ወገን የዛ ወገን የሚባል ሳይሆን የአርሶ አደሩ ነው የሚሆነው። አርሶ አደሩ የሁላችን ነው። ሁላችንን ልንደግፈው የሚገባ ነው የሚሆነው። በዚህ በኩል ይህንን ልናልፈው የሚገባ ነው። አንዱና የመጀመሪያው ህብረተሰቡ በራሱ ባለቤት ሆኖ የራሱን ማዳበሪያ የራሱ መቀበል መቻል ይጠበቅበታል። ከማንኛውም ኃይል በመጠበቅ ማዳበሪያውን መረከብ ያለበት ስለሆነ ራሱ ህብረተሰቡ ሊተባበር ይገባል ማለት ነው። ከዚህ በተረፈ በየደረጃው ያለ አመራር፣ የጸጥታ ኃይል በመቀናጀት ይህ ስራ ለአርሶ አደሩ ደርሶ የልማት ስራችን በአግባቡ እንዲሰራ በማድረግ በኩል ተቀናጅተን መስራት መቻል ይጠበቅብናል ማለት ነው። ሰው አምና ላይ ሞክረ ነው ይህንን በመከተል ያስመዘገብነው እድል በጣም ጥሩ ነው። በዚህ ዓመትም ይህንን ቅንጅታዊ ስራ የበለጠ መከተል አለብን የሚል ሀሳብ ነው ያለው። እየሰራን ያለ ነው። ይህንን
በአማራ ክልል በሚገኙ 9000 ንዑስ ተፋሰሶች ውስጥ ከ368 ሺህ በላይ ሄክታር መሬት ላይ የውሃ እቀባና የአፈር መከላትን የመከላከል ተግባር ለማከናወን የተፈጥሮ ሀብት ጥበቃ ስራው መጀመሩን ከክልሉ ግብርና ቢሮ ሰምተናል።